ስገባ በቀራሁት በቁርአን አያ ላይ ለነቢዩ ሰለላሁ ዐለይሂ ወሰለም واصبر نفسك مع الذين يدعون ربهم بالغداة والعشي፣ ሌሊትና ማታ ጌታቸውን ከሚለምኑ ከሚገዙ ሚስኪኖች ጋር ነፍስህን አስታክሰው ይላል። ዛሬ ሰው ታውቃላችሁ አይደል? ወይ ካለው ተጠጋ ወይ ካለው ተወለድ ነው የሚባለው። አላህ ግን ለነቢዩ ሰለላሁ ዐለይሂ ወሰለም ከሚስኪን ጋር ነው ይላል። ولا تعد عيناك عنهم፣ አይንህን ከነሱ ዞር እንዳታደርግ። تريد زينة الحياة الدنيا፣ የዱንያን ጌጥ ፈልገህ ካንተ ኋላ ካሉ ከሚከተሉ መሳኪኖች አይንህን ዞር እንዳታደርግ አላህ ለነቢ ለማን ያዘዘው? ለነቢ ሰለላሁ ዐለይሂ ወሰለም። ስለዚህ ኢንሻአላህ አብሽሩ፣ የትኛውም ቦታ ላይ ብትሆኑ የሙእሚን ዱንያ ላይ እስር ነው በአጠቃላይ ማለት ነው። የእኛ መኖሪያችን የት ነው? ጀነት ነው። እዚህ ሰብር ካደረግን፣ እዚህ ከአላህ ጋር ያለንን ነገር ካስተካከልን፣ አላህ በእኛ ላይ የሚያመጣውን እያንዳንዱ ሙሲባዎች ሁኔታ በሰብር ካለፍን፣ የሰብርን አንድ ሀዲስ ላስታውስ። ዱንያ ላይ በጣም በፈተና በችግር ተሞልቶ የነበረ ሰው ማለት የተለያየ ችግር በዓፊያ፣ በሀብት፣ በተለያየ ነገር ችግር ውስጥ የነበረን ሰው አላህ ጀነት ውስጥ ለሰከንድ አውጥቶ አስገብቶ ያውጠዋል። ችግር የሚባል አይተህ ታውቃለህ ወይ ነው። በፍጹም አይቼ አላውቅም ይላል። በተቃራኒ ደግሞ በጣም ሲንበላጠጥ የነበረ ገንዘብ፣ ሀብት፣ ውበት፣ ጉልበት የነበረው ነገር ግን በአላህ የካደን ከሃዲ ጀሃነም አላህ አስገብቶ ትንሽ ያወጣዋል። ኒዕማ የተባለ ነገር አይተህ ታውቃለህ ሲለው በፍጹም አይቼ አላውቅም ይላል። ስለዚህ ከበስተፊታችን ትልቅ አገር አለ። ይሄ ተራ ህይወት ነው። አላህ ዱንያን ለዒቡን ወለህው ጨዋታና የህፃናት ዛዛታ ነው ያለው። ስለዚህ እዚች ሀገር ላይ ስትኖሩ እንደ ሙእሚን ኑሩ። ነቢ ሰለላሁ ዐለይሂ ወሰለም عجبا لأمر المؤمن፣ የሙእሚን ነገር إن أمره كان له خيرا፣ እያንዳንዱ ነገር ለሱ ጥሩ ነው። ሀብት ቢያገኝ፣ ስልጣን ቢያገኝ፣ አፍያ ቢኖር በሰጠው ኒዕማ አላህን ይገዛል። በተቃራኒው ቢፈተን በአፍያ በድህነት በተለያየ ነገር ቢፈተን ሰብር ያደርጋል። ስለዚህ ሙእሚን ዱንያ ላይ ሲኖር በማንኛውም ሁኔታ ላይ ቢኖር ምንም አይመስለውም። ለምን? አሊፍ ላም ሚም أحسب الناس أن يتركوا أن يقولوا آمنا وهم لا يفتنون። እነዚያ ያመኑ ሰዎች አምነናል ብለው ሊያስቡ ይፈልጋሉ ሳይፈተኑ። ከዚህ በፊት የነበሩ ነቢያቶች ብዙዎች ተፈትነዋል። ነቢ ሰለላሁ ዐለይሂ ወሰለም ተርበዋል፣ ተሰደዋል፣ ሆዳቸው ላይ ድንጋይ አስረዋል፣ የተለያየ ችግር አልፈዋል። ዛሬ እዛ ችግር ላይ ብንኖር ነቢ ሰለላሁ ዐለይሂ ወሰለም ያለፉበትን ሂደት ነው የምናልፈው። ሁሌ በእምነታችሁ የትኛውን ቦታ ላይ ብትሆኑ አቂዳችሁን፣ ከአላህ ጋር ያላችሁን ግንኙነት፣ ከነቢ ሰለላሁ ዐለይሂ ወሰለም ጋር ያላችሁን ግንኙነት፣ ሙስሊሞች ሆናችሁ ሙእሚኖች፣ አማኞች፣ መልካም ሰሪዎች፣ በተለይ ደግሞ ስትኖሩ እዚህ አካባቢ ላይ ደግሞ ስትኖሩ ከሰው ጋር ነው የምትኖሩት። አላህ ስለ ክብር ሲያወራ ቁርአን ላይ ወለቀድ ከረምና በኒ አደም፣ የሰው ልጅ ሰው በመሆኑ ክብር አለው፣ ሰው ብቻ በመሆኑ። ስለዚህ የምትኖሩት ከኢትዮጵያውያን ወንድሞቻችሁ ጋር ስትኖሩ ከሁሉም ጋር ተከባብራችሁ። ይሄ ቤት የትኛውንም ሃይማኖት ብቻ እንትን አላለም፣ ሙስሊም ክርስቲያን አላለም። ወንድማችን ቢኒያም ሁሉንም አቅፏል አይደል? ለምንድን ነው እናንተ ነው የሰበሰባችሁ? እምነት አይቶ ነው? ዘር አይቶ ነው? አይደለም፣ ሰው ስለሆናችሁ ብቻ። በሱ ስር ብቻ ከ3500 በላይ ሙስሊሞች አሉ አይደል? ይሄ ወንድማችን ኢትዮጵያዊ ወንድማችን ብዙ ነገር እየሰራ ነው። ስትኖሩ እሱን አክብራችሁ፣ በሌላ እምነት ያሉ ወንድሞቻችሁን አክብራችሁ፣ የዚህን ቤት ስርዓትና ህግ ጠብቃችሁ፣ ግን በተለይ ደግሞ ልትጠብቁት የሚገባው የማን ህግ ነው? የአላህ ህግ። በየትኛውም ቦታ ላይ ብትሄዱ ላኢላሃ ኢለላህ ሙሐመዱን ረሱሉላህ አለይሃ ናሕያ ወአለይሃ ነሙት። በቃ እምነት አቂዳ በምንም አይቻልም። ነቢ ሰለላሁ ዐለይሂ ወሰለም ነቢይ ሲሆኑ ከነቢይነት ወደ ተውሂድ ሲጣሩ ከነቢይነት ካስተምሮት ለመከልከል ብዙ ስልጣን አቀረቡላቸው። እንደው እኛ መሀል ካሉ ቆንጆ ቆንጆ ሴቶችን መርጠን እንዳረክ፣ ግን ይሄ ላኢላሃ ኢለላህ የሚለውን ነገር ተው አሉ። እሺ ከፈለክ ባለስልጣን እናድርግህ በእኛ መሀል አሉ። በፍጹም አሉ። እሺ ከፈለክ ደግሞ ሀብት ሰብስበን ከሁላችንም በላይ ባለ ሀብት እናድርግህ። ምንድን ነው ያሉት? ወላሂ ያው ፀሐይን በቄ ፀሐይን ማስተዳደር በቀኜ ብታረጉ፣ ጨረቃን በግራዬ ብታደርጉ ከእምነቴ ከአቂዳዬ ከላኢላሃ ኢለላህ ሙሐመዱን ረሱሉላህ ፍንክች አልልም። ሙእሚን ይሄ ነው፣ በምንም አይታለልም በእምነቱ። ገብቷችኋል አይደል? ስለዚህ ባላችሁበት በእምነታችሁ በርቱ፣ ጎብዙ። ምንም ተስፋ ጀግናዎች ናችሁ። ሀገር ብዙ አስተዋጽኦ ያደረጋችሁ ናችሁ። እናንተ እኛን ያፈራችሁ ጀግኖች ናችሁ። አረጋውያን ማለት ምን ማለት ነው? ለዚች ሀገር ብዙ አስተዋጽኦ አድርገው ደክመው ለፍተው አሁን ደክመው እኛ ልንንከባከባቸው የሚገቡ አባቶች፣ ወንድሞች ማለት ነው።
ስለዚህ አብሽሩ፣ ሙሉ ሙስሊም ከእናንተ ጋር ነው። ሙሉ ኢትዮጵያውያን ከእናንተ ጋር ነው። በፍጹም አንገታችሁ ዝቅ እንዳታደርጉ። እሺ፣ ገብቷችኋል አይደል? እናንተ ጀግኖች ናችሁ፣ ወንዶች ናችሁ፣ አማኞች ናችሁ። እናንተ ብዙ አስተዋጽኦ ያደረጋችሁ ሰዎች ናችሁ። ጊዜ ደግሞ የሚያልፍ ነው። ነገ ደግሞ አላህ ጀነት አዘጋጅቷላችኋል። እምነታችሁ እንደጠበቃችሁ፣ መልካም ሰዎች ከሆናችሁ፣ ከሰው ጋር ተከባብራችሁ ከኖራችሁ አላህ ጀነት ምንድን ነው? ጀነት አውቃችኋል?
ማለት ይህ ነው።
ማላ አይን አይታው ማታውቀው፣ ጆሮ ሰምቶ ማያውቀው አላህ ብዙ ኒዕማን አዘጋጅ ዘላለም የሚኖርበት ሀገር ጀነት የሚባል ነገር አለ። تلك الجنة التي أورثتموها بما كنتم تعملون። ነገ በሰራችሁት፣ ዱንያ ላይ ባደረጋችሁት ሰብር፣ ዱንያ ላይ ከአላህ ጋር ያላችሁን የአቂዳ እምነታችሁን ሳትነጠቁ በአቋማችሁ ቀጥላችሁ ከሄዳችሁ إن الذين قالوا ربنا الله ثم استقاموا تتنزل عليهم الملائكة ألا تخافوا ولا تحزنوا وأبشروا بالجنة التي كنتم توعدون። እነዛ ጌታችን አላህ ነው ያሉ፣ ከአላህ ውጪ ማንንም አላመልክም ያሉ፣ እምነታቸውን የያዙ፣ ثم استقاموا በዛ እምነታቸው ቀጥ ያሉ፣ ሞት እስኪመጣ ድረስ ቀጥ ያሉ ሰዎች ሊሞቱ ሲል መላኢኮች ይመጣሉ። أبشروا ألا تخافوا ولا تحزنوا፣ ምንም አተክዙ፣ አትፍሩ። وأبشروا بالجنة التي كنتم توعدون፣ ስትቀጠሩት በነበረው ጀነት አብሽሩ ይሏቸዋል። ማን? መላኢኮች። ስለዚህ አብሽሩ፣ አላህም አበሽሯችኋል፣ መላኢኮችም አበሽረዋል፣ እኛም እያበሸርናችሁ አብሽሩ።